ሊቀ ብርሃናት መምህር ሄኖክ ይገዙ፣ የዚህ ታላቅ እና ታሪካዊ ደብር አስተዳዳሪ ክቡር መምህራችን ሊቀ ጠበብት አዲስ ፍስሐ፣ የተከበሩ ቀሲስ አክሊሉ፣ ክቡራን አበው ካህናት፣ አኀው ዲያቆናት፣ የተከበራችሁና የተወደዳችሁ የሰንበት ትምህርት ቤት መዘምራንና መዘምራት፣ የተከበራችሁና የተወደዳችሁ በዚህ ጉባኤ የታደማችሁ የተሰበሰባችሁ ወንድሞች እህቶች፣ በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው ዘንድ እናመሰግነው ዘንድ ዘላለማዊ ክብሩን ያወርሰን ዘንድ ለክብር የፈጠረን፣ ለክብር ከፈጠረን በኋላ በኃጢአት ብንሰነካከልም እንኳን እኛን ፍለጋ መጥቶ መስቀል ተሸክሞ እስከ መስቀል ሞት ደርሶ ከውድቀት ያነሳን፣ ወደ ቀደመ ክብራችን የመለሰን፣ ወደ ቀደመ ማንነታችን የመለሰን አምላካችን መድኃኔ ዓለም በስም አጠራሩ ክብር ምስጋና ይድረሰው። እንኳን ለዚህ ዕለት አደረሳችሁ አደረሰን። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መች እወድቃለሁ። ስሟን ጠርተን የማናፍርባት የማታሳፍረን፣ ስሟን ጠርተን የማታሳፍረን፣ ተማጽነናት የማታሳፍር እናት፣ እሷን ይዘን አንወድቅም። ዝማሪያችን ይህ ነው። ለዚህ የማታሳፍር እናት የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። የእመቤታችን አማላጅነት፣ የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ አይለየን። እስመ በኩሉ ይሴባህ እግዚአብሔር፣ እግዚአብሔር በሁሉም ቦታ ይመሰገናል። አባቶቻችን እንደተናገሩት ለእግዚአብሔር ምድር በምልአ፣ ምድር በመላዋ የማን ናት? እግዚአብሔር የሚመሰገነው በዚህ ቦታ ነው፣ በዚህ ቦታ አይመሰገንም ተብሎ ይነገራል። ምድር ሁለንተናዋ የማን ናት? የእግዚአብሔር ናት። ለዚህም ነው ቤተ ክርስቲያኑ እዛ ላይ ያለ፣ እዚህም ደግሞ ልናመሰግን የተሰባሰብንበት እግዚአብሔር በየትኛውም ስፍራ መመስገን ስላለበት እሱ በወደደው እሱ በፈቀደው ስፍራ ሁሉ ይመሰገናል። የሚመሰገንበት ቦታ ይህ ብቻ ነው ተብሎ አይወሰንለትም። ሁሉ የእሱ ነውና እንድናመሰግን ያሰባሰበን፣ እንድንዘምር ዘምረን አመስግነን ክብሩን እንድንወርስ እንድንረጋጋ የፈቀደልን አምላካችን በድጋሚ ስሙ የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ማን ያስተምረናል? አምላካችን ያስተምረናል። የምንማማርበት የትምህርታችን ርዕስ እስክመጣ ድረስ ያላችሁን አጽንታችሁ ያዙ በሚል ርዕስ እንማማራለን። ኃይሉን ኃይለ ቃሉን የምናገኘው በቅዱስ ዮሐንስ ራእይ፣ የራእይ መጽሐፍ ራእዩን የጻፈበት መጽሐፍ በራእይ ዮሐንስ ምዕራፍ 2 ቁጥር 25 ላይ የምናገኘው ቃል ነው። ዘብክሙ አጽንዑ እስከ አመ እሰሃል፣ እስክመጣ ድረስ ያላችሁን አጽንታችሁ ያዙ ይላል። ቃሉን የተናገረው በቅዱስ ዮሐንስ በኩል አምላካችን ቅዱስ እግዚአብሔር ነው የተናገረው። ያላችሁን አጽንታችሁ ያዙ ብሎ መልእክቱን በቅዱስ ዮሐንስ በኩል ያስተላለፈው ለቅዱስ ዮሐንስ ይህንን መልእክት የነገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ቅዱስ ዮሐንስ ከጌታችን ያገኘውን ነው በዚህ በራእይ መጽሐፉ ያሰፈረው። እስክመጣ ድረስ ያላችሁን አጽንታችሁ ያዙ። ለጊዜው ቃሉ የተነገረው ትያጥሮን በምትባለው ቤተ ክርስቲያን ለሚኖሩ ወይም ደግሞ በትያጥሮን በምትባል ሀገር ባለች ቤተ ክርስቲያን ተሰባስቦ እግዚአብሔርን ለሚያመሰግኑ በዛ ለሚኖሩ ክርስቲያኖች አማኞች የተነገረ ቃል ነው። እግዚአብሔር ለሰው ልጆች ብዙ ስጦታዎችን ሰጥቷል። ለሰው ልጅ ያልሰጠው ነገር የለም እና የሰጣቸውን እንዳያጠፉ፣ አደራ በላዎች እንዳይሆኑ፣ በኋላ ሲመጣ ባዶ እጃቸውን እንዳይገኙ እስክመጣ ድረስ በሞት ይቅር እስክል ድረስ። እግዚአብሔር የሚመጣው መቼ ነው? መቼ ነው የሚመጣው? የሚመጣበትን አናውቅም? አታውቁም? ይታወቃል የሚመጣበት። ዕለተ ምጽአት እመጣለሁ ብሎ ነግሮናል። ቀኑን፣ ሰዓቱን፣ ደቂቃውን ለይተን ባናውቅም ይመጣል። እኛ ብዙውን ጊዜ የምንጠብቀው የጌታችንን መምጣት የትኛውን ነው? ይህ ዓለም ሊያልፍ ወይም ደግሞ ይህንን ዓለም ሊያሳልፍ የሚመጣበትን ኋላ ዳግም ምጽአትን ነው የምንጠብቀው። ከዛ አስቀድሞ ይመጣል አይመጣም? አይመጣም? ወደኛ ይመጣል። ተለይቶንም አያውቅም። ነገር ግን ደግሞ ወደ እሱ ሊስበን ይመጣል። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ ይላል እና ወደ እሱ ሊስበን ወደ እሱ ሊወስደን ይመጣል። በእያንዳንዳችን ሕይወት ይመጣል። ዕለተ ምጽአትን ብቻ አይደለም አሻግረን ማየት ያለብን። ሰው የሚሄድበትን ጊዜ አያውቅም፣ እግዚአብሔር የሚመጣበትን ጊዜ አያውቅምና ያለውን አጽንቶ መያዝ እንዳለበት፣ ሲመጣ ባዶ እጁን እንዳይገኝ የሰጠውን ጠብቆ ይዞ እንዲገኝ እንዳያፍር እስክመጣ ድረስ ያላችሁን አጽንታችሁ ያዙ ብሎ በቅዱስ ዮሐንስ በወንጌላዊው በፍቁረ እግዚእ በወዳጁ በዮሐንስ በኩል በትያጥሮን ያሉ ምዕመናንን እንዲህ ሲመክር እንመለከታለን። ለጊዜው የተጻፈው ሁሉ እንግዲህ በጊዜው ለነበሩ ተጽፏል። በጊዜው ለነበሩ ብቻ ሳይሆን ወኩሉ ዘተጽሕፈ የተጻፈው ሁሉ ለጊዜው በጊዜው የነበሩ ሰዎች ተጠቅመውበታል፣ ተመክረውበታል፣ ራሳቸውን አስተካክለውበታል። ነገር ግን በእነሱ ብቻ ተወስኖ የሚቀር አይደለም። የእግዚአብሔር ቃል እስከ ዕለተ ምጽአት የሚነሳ ትውልድ ሁሉ እንዲመከርበት ነው። ቅዱስ ጳውሎስ እንዳለው በቅዱሳት መጻሕፍት የደጋግ ሰዎች ታሪክ ተጽፏል። የክፉ ሰዎች ታሪክም ደግሞ ተጽፏል። ያ የተጻፈው እንዲሁ ዝም ብሎ አይደለም። ወረቀት ለመጨረስ አይደለም። ቀለም ለመጨረስ አይደለም። አባቶቻችን ጽፈው ያስቀመጡት ክፉዎቹ በክፋታቸው ምን ገጠማቸው፣ ደጋግ ሰዎችስ በደግነታቸው ምን ዋጋ አገኙ ብለን አመዛዝነን መልካም ስራ ሰርተን ደጋጎች ያገኙትን ክብር እንድናገኝ ነው። የተጻፈው ሁሉ ለእኛ ትምህርት ሊሆን፣ ልንማርበት፣ ልንገሰጽበት፣ ራሳችንን ልናይበት፣ ራሳችንን ልናስተካክልበት ተጻፈ ብሎ እንደነገረን እና ቅዱስ ዮሐንስ እንደነገረን ከጌታው የሰማውን እንደጻፈልን ያላችሁን አጽንታችሁ ያዙ። ያላችሁን ምን በሉ? አጽንታችሁ ያዙ። እስከ መቼ? እስከ መቼ? እስክመጣ ድረስ። ጌታችን እስኪመጣ ድረስ፣ በእያንዳንዳችን ሕይወት እስኪመጣ ድረስ ወደ እሱ ሊወስደን፣ ከዛም በኋላ በዕለተ ምጽአትም ለፍርድ እስኪመጣ ድረስ። በነገራችን ላይ የሰው ዕለተ ምጽአቱ በሞት ሲለይ ነው። ከዛ በኋላ ስራ ሰርቶ ልጽደቅ ማለት አይችልም። ከሞት በኋላ ሃይማኖት ይዤ፣ ምግባር ሰርቼ፣ ትሩፋት ሰርቼ፣ መልካም ስራ ሰርቼ ክብር ማግኘት እችላለሁ ብሎ ማሰብ ይቻላል? አይቻልም። ሁሉ ነገር የሚቋረጠው በሞት ነው። ኃጢአትም ቢሆን በሞት ምን ይላል? ይገታል፣ ፍዳ ያስከትላል እንጂ እዛ በኋላ ሰው ከሞተ በኋላ ኃጢአትም አይሰራም። አስቀድሞ የሰራው ኃጢአቱ ግን ምን ያስደርግበታል? ያስፈርድበታል። ከሞተ በኋላ መልካም ስራ መስራትም አይችልም። ነገር ግን እስከ ዕለተ ሞቱ የሰራው መልካም ስራ ምን ያስደርግለታል? ዋጋ ያሰጠዋል፣ ለክብር ያበቃዋል። ስለዚህ በሞት ሳልወስዳችሁ ወይም ደግሞ እናንተን ወደ እኔ ለመውሰድ እስክመጣ ድረስ፣ እስከ ዕለተ ሞታችሁ ድረስ ማለት ነው፣ ያላችሁን አጽንታችሁ ያዙ። ክርስቲያኖች ምን አለን ለመሆኑ? ከሀገራችሁ ስትወጡ ይዛችሁት የወጣችሁት ነገር አለ? ሀብት አለ? ገንዘብ አለ? ምኑን ነው ያለን ጠብቀን እንድንቆይ እስኪመጣ ድረስ ያዘዘን በቅዱስ ዮሐንስ በኩል የነገረን አምላካችን ምንድን ነው የሰጠን? ምን የሰጠን ነገር አለ? ምን ያልሰጠን ነገር አለ? የሰጠንን ነገር ያልሰጠንን ነገር እንዳልሰጠንም ብለን የምናንጎራጉር ልንኖር እንችላለን። ትንሽ ነገር አጣን ብለን ያልተሳካልን ነገር ካለ እግዚአብሔር እኮ ይህን ነሳኝ እንላለን። እግዚአብሔር ግን ለሰው ልጅ ያልሰጠው ምን ነገር አለ? ያልሰጠው አለ? ሕይወትን ከመስጠት የበለጠ ሌላ ስጦታ አለ? እንደው ሌላውን ተውት፣ ኃላፊውን ነገር ተውት። ሕይወቱን ከመስጠት የበለጠ ስጦታ አለ? ስጋውን በመስቀል ላይ ቆርሶ ደሙን በመስቀል ላይ አፍሶ ብሉኝ ጠጡኝ ብሎ ከመስጠት የበለጠ፣ ከዚህ የበለጠ ስጦታ አለ? የለም። ሌላው እኮ ተራ ነገር ነው። ምን እንበላለን፣ ምን እንለብሳለን፣ ምን እንጠጣለን ብላችሁ ለኃላፊው ነገር አትጨነቁ አይደለ ያለ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ስናነብ የመከረ፣ ለምትበሉት ለምትጠጡት አትጨነቁ፣ ለምትለብሱት አትጨነቁ። ለምን ቢባል ነፍስ ከምግብ ትበልጣለች፣ ስጋ ከልብስ ይበልጣልና። ከነፍስና ከምግብ የቱ ይበልጣል? የቱ ይበልጣል? ነፍስ ትበልጣለች። ምግቡ ኃላፊ ነው፣ ነፍስ ግን ህልፈት የለባትም። ከልብስስ ሰውነታችን አይበልጥም? ተራ ነገር እኮ ነው ልብስ። ሰው ልብስ ለብሶ ነው እንዴ የተፈጠረው? ይሄ ውጭጫጭ ልብስ የሚያልቅ ልብስ ለብሰን የተፈጠርነው መጀመሪያ አልነበረም። ይህ እኮ ከበደል በኋላ ነው። እርቃናችንን ለመሸፈን ያደረግነው ጥረት እኮ ነው። የድካም ውጤት እኮ ነው። አምላካችን ሰውን ሲፈጥረው በአርአያውና በአምሳሉ የብርሃን መጎናጸፊያ አጎናጽፎ፣ የማያልቅ የብርሃን መጎናጸፊያ፣ የማይደበዝዝ፣ የማያድፍ፣ አደፈ ልጠበው፣ ደበዘዘ ላጽዳው አላሉም እኮ አዳምና ሔዋን 7 ዓመት በገነት ሲኖሩ ልብሳቸው አድፎባቸው አጠቡ ተብሎ የተመዘገበ መጽሐፍ ላይ አግኝታችኋል? 7 ዓመት ሲኖሩ መቼም እንኳን 7 ዓመት ዛሬ ለብሰን የዋልነው ልብስ እንኳን ምን ይሆናል? ያድፋል አይደል? የማያድፍ ልብስ ነበር አልብሶ የፈጠራቸው፣ የማይቀደድ፣ የሚያንጸባርቅ፣ ዓይንን የሚበዘብዝ። ይህ እኮ ነው። በአርአያውና በአምሳሉ አክብሮ ነው ሰውን የፈጠረው። ደግሞ ሰውን ከመፍጠሩ አስቀድሞ ለሰው ልጅ የሚያስፈልገውን ሁሉ አሟልቶ፣ አቤት እውነት! እስኪ አመስግኑት እግዚአብሔር። እንዳሁኑ እንድንጨነቅ አድርጎ አይደለም። ጭንቀቱን ያመጣነው በራሳችን እኮ ነው። አሁን ምግብ አጥቶ ከሀገር ወደ ሀገር መሰደዱ፣ ምን እለብሳለሁ ብሎ ከሀገር ወደ ሀገር መሰደዱ፣ ልብስ ፍለጋ መንከራተቱ፣ ምግብ ፍለጋ መንከራተቱ በራሳችን ያመጣነው ዕዳ እኮ ነው። ከእሑድ ጀምሮ እስከ ዓርብ ድረስ እግዚአብሔር እኮ ለሰው ልጅ የሚያስፈልገውን ሲያከናውን እኮ ነው የሰነበተው። እውነት ሐሰት? እሑድ የፈጠራቸው ፍጥረታት ለሰው ልጆች ጥቅም የሚሆኑ እኮ ናቸው።
ሰማይና ምድር፣ በምድር ያለውን ሁሉ። ምድር በውሃ የተመላች ነበረች፣ አትታይም ነበረ። የሰው ልጅ ይኖርባት ዘንድ፣ እንስሳቱ አራዊቱ ሳይቀሩ ይኖሩባት ዘንድ፣ አዕዋፉ ተሐዋስያን ተንቀሳቃሽ ፍጥረቱ ይኖርባት ዘንድ ሰኞ ውሃውን ከሶስት ከፍሎ ምድርን ገላለጣት። ማክሰኞ የሰው ልጅ የሚመገበውን፣ ተንቀሳቃሽ ፍጥረት ሁሉ የሚመገበውን እጽዋቱን፣ አዝርዕቱን፣ አትክልቱን ፈጠረ። ሰውን ከመፍጠሩ አስቀድሞ። ረቡዕ ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ። እነዚህ እኮ ለሰው ልጆች ጥቅም ናቸው። ፀሐይና ጨረቃ ከዋክብት ለመላእክት ያገለግላሉ? ያገለግላሉ? የለም። እኛን ለማገልገል። ቀን ብርዱ ሲያሰቃየን ያደረው ብርዱን እንዲያስወግድ፣ እርጥበቱን እንዲያደርቅ፣ ብርሃኑ አዝርዕቱን አትክልቱን እንዲያሳድግ፣ ሙቀቱ ለሰው ልጅ ጥቅም አድርጎ ፀሐይን የፈጠረው በዕለተ ረቡዕ። ጨረቃን ደግሞ የፈጠረው ለሰው ጥቅም ነው። አሁን የጨረቃን ጥቅም እናውቃለን? ሌሊት ስትወጣ ለእኛ ጥቅም እንደሆነ አስተውለን እናውቃለን? ወገበርከ ወርኃ ከመ ኢይድፍኖ ጽልመተ ሌሊት፣ የሌሊቱ ጨለማ በተኛበት እንዳይከብደው እንዳያስጨንቀው ጨለማውን ቀለል ያደርግለት ዘንድ ጨረቃን ፈጠርክለት ተብሎ ነው የተመዘገበው። የጨረቃ ጥቅም በሌሊት ማብራቷ፣ ብርሃኗ ቀዝቀዝ ያለ እንደ ፀሐይ ሙቀት የሌላት አድርጎ በሌሊት እንድታበራ ያደረጋት ምን እንዳያደርገን ነው? ጨለማው እንዳያስጨንቀን። የጨረቃ ብርሃን፣ የከዋክብት ብርሃን በሌሊት ባይኖሩ ጨለማው ድቅድቅ ሆኖ ያስጨንቀን ነበር፣ ያስጨንቀን ነበር። እና ፀሐይን፣ ጨረቃን፣ ከዋክብትን የፈጠረው ለእኛ ጥቅም ነው። በዕለተ ሐሙስም እንደዚሁ በባሕር ውስጥ የሚንቀሳቀሱ አሳውን፣ አንበሪውን፣ ሌላውንም ሁሉ አሳው ለእኛ ምግብ ይሆን ዘንድ። መቼም የፈጠረውን ሁሉ የተፈጠረው ፍጥረት ሁሉ ለሰው ምግብ አይሆንም። መርጠን የምንመገበው አለ። ለአንክሮ ለተዘክሮ እሱን እንድናደንቅበት። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ግሩም ነው በሉት ፍጥረቱን አይታችሁ ተብሎ እንደተመዘገበ እንደተነገረ ብዙውን እያየን እሱን ጌትነቱን፣ ኃይሉን፣ ስልጣኑን እንድናደንቅበት የተፈጠሩ አሉ። ደግሞ እየተመገብን እንድናመሰግነው የፈጠረልና። በዕለተ ዓርብ ሰውን ከመፍጠሩ አስቀድሞ የቤት እንስሳትን የዱር አራዊትን ከፈጠረ በኋላ በመጀመሪያ በአጠቃላይ ከእሁድ እስከ ዓርብ 21ዱን ስነ ፍጥረት መላእክትንም እንኳን አስቀድሞ የፈጠራቸው እኮ የመላእክት አገልግሎት እግዚአብሔርን በ24ቱ ሰዓት ያመሰግናሉ። ከዛ በተጨማሪ የሰው ልጆችን ምን ይላሉ? ምን ይላሉ? የመላእክትን ጥቅም አታውቁ? ይትዐየን መልአከ እግዚአብሔር ዐውዶሙ በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? ይሰፍራል። ወያድኅኖሙ፣ ሰፍሮ ምን ያደርጋል? ይከባቸዋል፣ ያጥራቸዋል። ደጋጎቹን የእግዚአብሔርን አገልጋዮች ከመከራ ያድናቸዋል። መላእክትም እንኳን እሱን በ24ቱ ሰዓታት ያመሰግናሉ። ከዛ በተጨማሪ ደግሞ የሰው ልጆችን ምን ይላሉ? ከመከራ እንዲታደጉ ለእኛ ጥቅም ነው የፈጠራቸው መላእክትም ሳይቀር። ከዛ በኋላ ነው ገነትን ያህል ምቹ ቦታ አመቻችቶ አዘጋጅቶ የእጽዋቷ መዓዛ ብቻ ልቡናን የሚመስጥ፣ ፍሬዋን ሳይበሉት የሚያጠግብ በሽታ በመዓዛ ይህንን ሁሉ አድርጎ ነው የሰው ልጅ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ እንዳይጨነቅ፣ የት ቦታ ተጠግቼ እኖራለሁ ብሎ እንዳይጨነቅ ይህን ሁሉ አዘጋጅቶ እኮ ነው የሰው ልጅ ወደዚህ ዓለም ያመጣው። ታዲያ ይህንን ሁሉ አዘጋጅቶ ሰውን በአርአያውና በአምሳሉ አክብሮ የፈጠረ አምላክ በእውነቱ በፍጹም ልቡናችን የምናምን ከሆነ ምግብ ይነሳናል ብለን እንጠራጠራለን? መጠጥ ይነሳናል ብለን እንጠራጠራለን? ርእዩኬ አዕዋፈ ሰማይ፣ የሰማይ አዕዋፍን ተመልከቱ ነው የተባለው።
እንኳንስ ለክብር የፈጠረንን፣ በአርአያው በአምሳሉ አክብሮ የፈጠረንን እኛን ይቅርና የሰማይ አዕዋፍን የሚመግብ ማን ነው? ምግብ እንሰፍርላቸዋለን እኛ? ይርባቸዋል ብለን በሳህን ምግብ እናቀብላቸዋለን? ጥሬ እንበትንላቸዋለን? ማን ነው የሚመግባቸው? እግዚአብሔር ነው የሚመግባቸው። እነዚህን አዕዋፍ የምመግብ እኔ ለእናንተማ እንዴት ምግብ፣ መጠጥ፣ ልብስ ይነሳናል ብላችሁ ትጠራጠራላችሁ? አትጠራጠሩ፣ አትጠራጠሩ ወገኖች፣ አትጠራጠሩት። እግዚአብሔር የሚጠረጠር አምላክ አይደለም። የምንጠረጥረው አምላክ አይደለም። ምክንያቱም እኛ ፍጠረን ብለን ማመልከቻ አስገብተን አልተፈጠርንም። ማመልከቻ አስገብቶ የተፈጠረ አለ ከእናንተ መካከል? አይ እኔን እንዲህ አድርገህ ፍጠረኝ፣ ቁመቴን ረዘም አድርገህ፣ ዓይኔን ጎላ ጎላ አድርገህ፣ አፍንጫዬን ሰልከክ አድርገህ፣ እንዲህ አድርገህ ፍጠረኝ ብሎ ማመልከቻ አስገብቶ የተፈጠረ አለ? የለም። እሱ እንደወደደና እንደፈቀደ ነው ወደ ዓለሙ ያመጣ። ታዲያ እሱ ካመጣ ምግባችንን ይነሳናል? አይነሳንም። እና እግዚአብሔር የሰውን ልጅ አክብሮ ሁሉን ነገር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ እንዳ ብሎ ነው የሰጠው። ይህንን ለ7 ዓመት ተጠቀመበት የሰው ልጅ። ከ7 ዓመት በኋላ ግን በራሱ ሞትን ጎትቶ አመጣ። በራሱ ውርደትን ጎትቶ አመጣ። ያ የማያልቅ ልብስ ከላዩ ላይ ተገፈፈ በኃጢአቱ ምክንያት። ያ የማይደበዝዝ የብርሃን ልብስ ከላዩ ላይ ተገፈፈ። በምን ምክንያት? በበደል ምክንያት። ከዛ በኋላ ራቁቱን መሆኑን ሲያውቅ የሰው ልጅ ምንድን ነው ያደረገው? እርቃኑን ለመሸፈን ቅጠል ፍለጋ የገነትን ሰፋፊ ቅጠል እየቆረጠ ኀፍረቱን መሸፈን ጀመረ። ከቅጠል ደግሞ ቀስ በቀስ ወደ ምን ተሸጋገረ? ወደ ምን ተሸጋገረ የሰው ልጅ? ለጊዜው አዳምና ሔዋን እኮ ኀፍረታቸውን የሸፈኑት ያን ጊዜ ልብስ አልነበረምና በምንድን ነው? በበለስ ቅጠል ነበረ። በኋላ ደግሞ እየሰለጠኑ ሲሄዱ ጭንቀት መቼም የማያስተምረው ነገር የለም ማለት ያ ተወስዷል። እስከ ጊዜው ጊዜ ድረስ አምላካችን በመስቀል ተሰቅሎ ያን የብርሃን ልብስ እስኪመልስላቸው ድረስ ራሳቸው እየተፈላሰፉ ልብስ መስራት ጀመሩ፣ መታታት ጀመሩ። ይሄ የጭንቀት ውጤት ነው። ለዛ ነው ሲያስጨንቀን የምንኖረው። የምንለብሰውን ምን ልልበስ እያልን እያማረጥን የምንጨነቀው ኃላፊውን አላቂውን ልብስ የጭንቀታችን ውጤት ነው። ሲያስጨንቀን ይኖራል እንጂ የሰው ልጅ እንዲጨነቅ አድርጎ አልነበረም የፈጠረው እግዚአብሔር። ስለዚህ ቅዱስ ዮሐንስ ሲመክረን ወደ ርዕሳችን እንመለስና ያላችሁን ምን በሉ ነው ያለው? አጽንታችሁ ያዙ። እግዚአብሔር ለሰው ልጅ ያልሰጠው ነገር የለም። በመጀመሪያ እግዚአብሔር የሰጠን በመጀመሪያ ደረጃ አካላችንን ነው። ምናችንን ነው የሰጠን? በአርአያውና በአምሳሉ፣ በአርአያውና በአምሳሉ ከአራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስ አዋህዶ አካላችንን ከራስ ፀጉር እስከ እግር ጥፍራችን ያለውን አካላችንን ነው ለእኛ የሰጠን። ይሄ ራሳችን አይደለም። ይህንን የሰጠንን አካላችንን ልንጠብቀው ያስፈልጋል። ልንጠብቀው ያስፈልጋል። በምንድን ነው የምንጠብቀው? አካላችሁን ትጠብቃላችሁ? ሰውነታችሁን ትጠብቃላችሁ? ትጠብቃላችሁ? አትጠብቁም? እንደምን አስደነገጥኳችሁ እንዴ? ሰውነቱን የሚጠብቅ የለም? አካሉን የሚጠብቅ የለም? እውነታቸውን ነው። ብዙ አደራውን የበላ ባዶ እጁን የቀረው ብዙ ነው። አካሉን መጠበቅ አቅቶት። አካላችንን እግዚአብሔር ነው የሰጠን። ሕይወታችንን እግዚአብሔር ነው የሰጠን። እኛ በራሳችን አላገኘነው። ውእቱ ፈጠረነ ወአኮ ንሕነ፣ እሱ ፈጠረን እንጂ እኛ በራሳችን ይህንን አካል አልሰራነው።
ይህንን የሰጠንን አካል ልንጠብቀው ያስፈልጋል። በምንድን ነው የምንጠብቀው ካላችሁ፣ በኮስሞቲክስ በማሳመር አይደለም፣ በቀለማ ቀለም በማስጌጥ አይደለም፣ በቅባት በመቀባባት አይደለም፣ በቅባት በማሳመር አይደለም። ይህ እንግዲህ እንደው ገባም ባይባል ይህንንም ብዙ አንቃወምም። ሌላ ደባል ብዙ ነገር መጠቀም ባይቻልም ራስን ጸጉርን ቅባት መቀባት ኃጢአትም አይደለም። ሁሉ የተፈጠረው ለሰው ነውና በአግባቡ፣ ከአግባብ በላይ የሆነ ግን ያስወቅሳል፣ ያስቀጣል። አካላችንን የምንጠብቀው ከምንድን ነው፣ በምንድን ነው የምንል ከሆነ ከኃጢአት ሰውነታችንን ልንጠብቀው ያስፈልጋል። ከምን ልንጠብቀው ያስፈልጋል? ከዝሙት። ከዝሙት እግዚአብሔር የሰጠንን አካላችንን ልንጠብቀው ያስፈልጋል። ይጠይቀናል። ይህን የሰጠውህን አካል፣ ይህንን የሰጠውሽን አካል ዝሙት ሰርተሽበታል፣ አልሰራሽበትም? ሰርተህበታል፣ አልሰራህበትም? አሳድፈዋል፣ አቆሽሸዋል ወይስ አላቆሸሽክም ተብለን እንጠይቃለን። ያን ጊዜ ምላሽ እንዳናጣ ያላችሁን የሰጠኋችሁን አጽንታችሁ ያዙ። ሰውነቱን ዛሬ ያላሳደፈ አለ? ከእግዚአብሔር የተቀበለውን አካሉን ያላቆሸሸ አለ? በዝሙት ባናቆሸው ባታቆሹት እንኳ በቂም በበቀል አላቆሸሽ ነው። በክፋት በምቀኝነት ሰውነቱን ያሳደፈ የለም፣ ያቆሸሸ የለም። በክፉ ስራ፣ ክፉ በማሰብ፣ ክፉ በመስራት ሰውነታችሁን አላሳደፋችሁም? ይሄ ነው እግዚአብሔር የሰጠንን አካላችንን ከዝሙት፣ ከክፋት፣ ከዝርፊያ፣ ከቅሚያ፣ ከምቀኝነት፣ በአጠቃላይ ከክፉ ስራ ልንጠብቀው ያስፈልጋል። ልንጠብቀው ያስፈልጋል። በደም ተገዝታችኋልና፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ነው የተባልነው። ቅዱስ ጳውሎስም ቅዱስ ጴጥሮስም ይህንን ተናግረውታል። በዋጋ ተገዝታችኋልና የማን አይደላችሁም? የራሳችሁ አይደላችሁም። ይህ አካላችን የማን ነው? የእግዚአብሔር ነው። ለምን? የደም ዋጋ ከፍሎበታል። የሰው ልጅ ከወደቀ በኋላ፣ ክብሩን ካጣ በኋላ እንደገና ፍለጋ መጥቶ መስቀል ተሸክሞ በደም ነው የገዛን። አኮ ዘተቤዘወክሙ በብሩር ወወርቅ፣ በሚያልፍ፣ በሚዝግ፣ በሚደበዝዝ፣ በሚበላሽ በወርቅና በብር አይደለም የእናንተን አካል የገዛው ነው ያለው ቅዱስ ጴጥሮስ። አላ በክቡር ደሙ ለክርስቶስ፣ በከበረ በኢየሱስ ክርስቶስ ደም ነው አካላችሁን የዋጀው የገዛው። ስለዚህ ይሄ አካላችን የምን ዋጋ ነው? የምን ዋጋ ነው? በምንድን ነው የተገዛው? ተናገሩ እንጂ። የማንን በዓል ነው ዛሬ ምክንያት አድርገን የተሰባሰብነው? በደሙ የገዛንን። ይብቃን፣ እንደ ሰለቻችሁ። በደሙ የገዛንን የመድኃኔ ዓለምን በዓል ምክንያት አድርገን አይደል? ስለዚህ መድኃኔ ዓለም ክርስቶስ ይህንን አካላችንን ከዲያብሎስ አገዛዝ ነፃ ያደረገው፣ ከጨለማ የሲኦል እስር ቤት ያወጣው፣ ወደ የተዘጋችውን የገነትን በር ከፍቶ ወደ ቀደመ ክብሩ የመለሰው ይህንን አካላችንን በደም ገዝቶ ነው። በደም ገዝቶ ነው። በደም ተገዝታችኋልና፣ በዋጋ ተገዝታችኋልና። ዋጋው ደም ነው። የደም ዋጋ ነው የከፈለልን። ለስም አጠራሩ ክብር ምስጋና ይግባው። አመስግኑት እስኪ። ገንዘብ የሰጠ እንኳን ምን ያህል ሽር ጉድ እንልለታለን። አሁን በዚህ ከሀገራችን ወጥተን በዚህ በባዕድ ሀገር ስንኖር አንድ ውለታ የዋለልን ሰው፣ ምክር የለገሳችሁን ሰው እንኳን ስታገኙት፣ በሱ ምክር ያ ነገር ተሳክቶላችሁ ሌላ ጊዜ ያን ሰው ስታገኙት ምን ያህል ነው የምታከብሩት? በሱ ምክንያት እኮ ነው እንዴ ተሳካልኝ።
ወሮታ ለመክፈል እኮ የአቅማችንን ሁሉ ለማድረግ እናስባለን አይደል? አታስቡ? ይህ የሚያልፈውን ነገር እንኳን እርዳታ ድጋፍ ያደረገልን፣ የምክር ድጋፍ የለገሰልን እንኳን እንዲህ የምናከብር ከሆነ በክቡር ደሙ የዋጀንን አምላክ አስቡት። በደም ነው። ሞተ ዘኢይመውት ሞተ ከመ ያሕይዎሙ ለሙታን፣ የማይሞተው የሞቱትን ያድናቸው ዘንድ ሞተ። ሞት የማይገባው አምላክ። ስለዚህ ይህ አካላችን በደም የተገዛ፣ ቀድሞም በአርአያውና በአምሳሉ የተፈጠረ፣ ኋላም ደግሞ ቢያድፍ ቢቆሽሽ እንኳን በኃጢአት ምክንያት መስቀል ተሸክሞ በደም የገዛው፣ በደም የዋጀው የደም ዋጋ ነው አካላችን። አካላችንን ከኃጢአት ልንጠብቀው ያስፈልጋል። እግዚአብሔር ይፈልገዋል። ለእንስሳት እኮ አይደለም መስቀል የተሸከመው፣ ለአራዊት እኮ አይደለም ደሙን ያፈሰሰው። ለማን ነው? ለሰው ልጆች። ለመላእክትም እኮ አይደለም፣ ለሰው ልጆች። ስለዚህ በመጀመሪያ ያላችሁን አጽንታችሁ ያዙ። ሞት ሳይደርስብን፣ በሞት ወደኛ ሳይመጣ፣ በሞት ሳንወሰድ እስከ ዕለተ ሞት ድረስ አካላችንን ከኃጢአት ከክፋት ልንጠብቀው ያስፈልጋል። ከዛ በኋላ በአርአያውና በአምሳሉ የፈጠረው አካላችን፣ ሕይወታችን፣ ነፍሳችን፣ ስጋችን እሱን እያመለከ እሱን እያመሰገነ ኖሮ ክብሩን እንዲወርስ ሃይማኖትን ሰጥቶናል። ምን ሰጥቶናል? ሃይማኖትን ሰጥቶናል። ስለዚህ እግዚአብሔር የሰጠንን ሃይማኖት፣ ሃይማኖት የተሰጠው ከማን ነው? ለሰው ልጆች ሃይማኖት የተሰጠው ከማን ነው? ከእግዚአብሔር ነው። የሰው ልጆች ተሰባስበው ይህንን እንዲህ ብናደርግ እንዲህ ብናምን ብለው የፈለሰፉት አይደለም። የፈለሰፉ ይኖራሉ። እሱን ለእነሱ እንተወው። ለእኛ ግን እሱን እንድናመልከው ሃይማኖትን ያደለን ራሱ እግዚአብሔር ነው። ቅዱስ ይሁዳ በመልእክቱ እንደተናገረው ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እየተጋደላችሁ መከራውን በትዕግስት ትቀበሉ ዘንድ እጽፍላችኋለሁ ብሎ እንደነገረ አንድ ጊዜ እግዚአብሔር ለቅዱሳን አባቶቻችን ሃይማኖትን ሰጥቷል። እኛ ከአባቶቻችን ተረክበናል። ስለዚህ እግዚአብሔር የሰጠንን ሃይማኖት አጽንተን ልንጠብቅ ያስፈልጋል። አሁን በዚህ በአዳራሽ የተሰባሰብነው ምን ለመጠበቅ ነው? ምናችንን ለመጠበቅ ነው? ሃይማኖታችሁን ልትጠብቁ አይደለም? መማራችን እኮ ሃይማኖታችንን ለመጠበቅ ነው። መዘመራችን እኮ ሃይማኖታችንን ለመግለጽ ነው። ከእግዚአብሔር ጋር ያለንን የሃይማኖት ትስስር ለመግለጽ ነው እኮ። ሌላ ዓላማ አለ እንዴ? የራት ግብዣው መቼም ሰው ከተማረ በኋላ የሚያስፈልግም ስለሆነ፣ አንዱ የፍቅር መግለጫም ስለሆነ፣ የአንድነታችን መገለጫ ስለሆነ፣ ከዚህ አስቀድሞ ግን እንድንማማር ጉባኤውን ያዘጋጃችሁት፣ እንድንዘምር ጉባኤውን ያዘጋጃችሁት በሃይማኖት እግዚአብሔርን እንድናመሰግን ከአምላካችን ጋር ያለንን ትስስር አጥብቀን እንድንይዝ ነው። ያላችሁን አጽንታችሁ ያዙ። ብዙ መከራ ቢገጥማችሁ ሃይማኖታችሁን አጽንታችሁ ያዙ። ሌላው ነገር ሁሉ ኃላፊ ነው። የሚያስጨንቀን ነገር ሁሉ ነገ ያልፋል። ጭንቀቱ በደስታ ይተካል። ብዙ እኮ እዚህ ሲያነቡ የነበሩ ያ እንባቸው ታብሶ ነገሮች ሁሉ ተሳክተውላቸው እግዚአብሔርን እያመሰገኑ አመስግኑልን እያሉ ሂደዋል አይደል? የእኛም ነገ ይሳካል። አይዟችሁ፣ አትጨነቁ፣ አትጨነቁ። ብቻ እምነት ይኑራችሁ። ኩሉ ይከውን ለዘየአምን፣ ለሚያምን፣ በፍጹም ልቡናው ጥርጥር በሌለበት ልቡና ለሚያምን ሁሉ ይደረግለታል ነው የተባለው። ሁሉ ምን ይሆንለታል? ይደረግለታል። እግዚአብሔር በአውሎ ነፋስ መካከል መንገድ አለው። እንዴ፣ ዳንኤልን ወደ አንበሶች ጉድጓድ አንበሶች ይብሉት ብሎ በሃይማኖቱ ምክንያት ወደ አንበሶች ጉድጓድ ወረወሩት። እግዚአብሔር በአንበሶቹ ጉድጓድ አንበሶቹ አልሰበሩትም፣ አናብስቱ አልሰበሩትም። በዛ ደግሞ ድንጋይ ገጥመውበታል። ምግብ እንኳን የሚያቀብለው እንዳይኖር እዛው ክትክት ያድርጉት ብሎ ጣሉት።
እግዚአብሔር አንበሶቹን እንደ ድመት አለስልሶ ከእግሩ በታች አስተኛለት። ምግቡን ደግሞ ያዕቆብ የሚባል ለአጫጆች፣ ለአዝመራ ሰብሳቢዎች ምግብ ተሸክሞ ወደ አጫጆች ሲሄድ መልአኩ ከራስ ፀጉሩ አንዷን ቅንጭ ይዞ ምግብ እንደተሸከመ ያዕቆብን በታተመ ድንጋይ በረቂቅ ጥበቡ አስገብቶ ዳንኤልን በዛ በአንበሶች መካከል የተጣለውን ዳንኤልን መግቦታል። በጉድጓድ ውስጥ ያለውን ያውም ደግሞ መጋቢውን ይዞት የሄደው መልአኩ ስንቅ የተሸከመውን ዳንኤልን፣ ማነው ያዕቆብን፣ ዕንባቆምን ከኢየሩሳሌም። ዳንኤል የተጣለው በአንበሶች ጉድጓድ የት ሀገር ነው? የት ሀገር ነው ዳንኤል ተጥሎ የነበረው? ባቢሎን፣ ፋርስ ባቢሎን፣ ኢራቅ እኮ ነው። ከኢየሩሳሌም ምግቡን እንደተሸከመ ይዞለት ሄደ መልአኩ። በታተመው ድንጋይ፣ ድንጋዩን ሳይከፍት አስገብቶ መገበው። ተዘከረኒኑ እግዚአብሔር ዘኢየኀድጎሙ ለፍጡራኒሁ። ትንኝን እንኳን ሳይቀር ምግብ የማይዘነጋት በምግብ የሚያስባት አምላክ እኔን አሁን በዚህ በጉድጓድ ውስጥ አሰበኝን ብሎ እግዚአብሔርን አመስግኖ ምግቡን ተመገበ። ያንንም አውጥቶ ለአጫጆች ምግቡ ሳይጎድል እንዲደርስላቸው አደረገ። ዳንኤልም እንዳይራብ አጫጆቹ ምግብ ስለሚፈልጉ ያ የተሸከመው ማዕድ ምግብ መሶቡ ሳይጎድል፣ አገልግሉ ሳይጎድል ለአጫጆችም እንዲደርስ አደረገ። ታዲያ በጉድጓድ ውስጥ ያለ ዳንኤልን የመገበ አምላክ እኛን እየተንቀሳቀስን እያመሰገን ነው እየወጣን እየወረድን በነፃነት ያውም ምግብ ይነሳናል? ይነሳናል? አትጠራጠሩ። ይልቁንም ያለንን አካላችንን ከኃጢአት እንጠብቀው፣ ያለንን ሃይማኖታችንን እንጠብቀው፣ የተሰጠንን ጥምቀታችንን እንጠብቅ። መንግሥተ ሰማያት የምንገባባት ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል። የመንግሥተ ሰማያት መግቢያ በር አድርጎ የሰጠንን ልጅነታችንን ጥምቀታችንን እንጠብቅ። በከበርንበት በቅዱስ ሥጋው በክቡር ደሙ በታተምንበት ጸንተን እንኑር። ወገኖች፣ ሌላው ነገር ሁሉ እግዚአብሔር ለእኛ ነው ሁሉን ያዘጋጀው። ከሰማይ በታች ከምድር በላይ ያለውን ሁሉ ለማን ነው የሰጠው? ለሰው ልጅ ነው። ግዛ፣ ንዳ፣ ብላ፣ ጠጣ። ተስማምቶ መኖር አቅቶን መብላት መጠጣት ያስቸገረን የራሳችን ጠባይ ነው እንጂ ሁሉ ለሰው ልጅ ነው የተሰጠው። አንተ ከዚህ ወዲህ ማለፍ የለብህም፣ ከዚህ ወዲህ የኔ ነው፣ ከዚህ ባህር በኋላ የኔ ነው፣ ከዚህ ባህር ማዶ ያንተ ነው እየተባባልን የምንገፋፋው በራሳችን ጠባይ እንጂ እግዚአብሔር ምድርን ፈጥሮ ምድረሰ ወሀበ ለእጓለ እመሕያው ሰማየ ሰማያት ለእግዚአብሔር። ሰማይ የእግዚአብሔር የዙፋኑ መቀመጫ ሲሆን ምድርን ግን ፈጥሮ ለማን ሰጠ ነው የሚለው? ለሰው ልጅ ሰጠ ነው የሚለው። ስለዚህ ምድር አጠቃላይ የተሰጠችው ኬንያም ይሁን አውሮፓም ይሁን ካናዳም ይሁን አሜሪካም ይሁን አውስትራሊያም ይሁን ኢትዮጵያም ይሁን አፍሪካም ይሁን የማን ነው? ለማን ነው የተሰጠው? ለማን ነው የተሰጠው? ለሰው ልጅ ነው። አሁን ይሄ በዚህ በኩል ነው ማለት ያለብን። እንዲህ ቪዛ ሳትይዝ እንዲህ እንዲህ እኛ የሰው ልጆች ያመጣ ነው አጥር ነው። የሰው ልጅ ተንቀሳቅሶ እግዚአብሔርን እያመሰገነ በምድር ላይ እንዲኖር እግዚአብሔር በነፃነት ነበር የፈጠረው። እዚህ ይህንን ያደረገ አምላክ እኛን ምግብ ልብስ አይነሳም። ይልቁንም የሰጠንን አካላችንን ነገ ይጠይቀናል። ይህንን አካል ይፈልገዋል፣ በደም ገዝቶታልና አካላችንን ከኃጢአት እንጠብቅ፣ በሃይማኖታችን እንጽና፣ ሃይማኖታችንን አጽንተን እንያዝ። በ40 ቀን በ80 ቀን ያገኘንባትን ከመላእክት ማህበር፣ ከቅዱሳን ማህበር፣ ከነቢያት ማህበር፣ ከሐዋርያት ማህበር፣ ከማህበረ መላእክት፣ ከማህበረ ምእመናን ጋራ አንድ የሆንባት ቅድስት ጥምቀታችንን በንጽህና እንጠብቅ። ይህንን ነው ያላችሁ። እንግዲህ እያንዳንዱ እግዚአብሔር የሰጠንን እንድንጠብቀው ያዘዘንን ሁሉ በዚህ ሰዓት እንዘርዝር ብንል እግዚአብሔር የሰጠን ተዘርዝሮ አያልቅም። አካላችንን ሕይወታችንን ከኃጢአት፣ ሃይማኖታችንን ጥምቀታችንን ከክህደት እንጠብቅ። እስክመጣ ድረስ ያላችሁን ጠብቁ። አምላካችን ቅዱስ እግዚአብሔር የሰጠንን ጸጋ ጠብቀን በዚች ምድር እስካለን ድረስ በፍቅር በአንድነት በስምምነት ኖረን ከቅዱሳን ጋራ ዘላለማዊ ክብሩን እንድንወርስ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎትና በረከት የአምላካችን ቸርነት አይለየን። እስክመጣ ድረስ ያላችሁን ጠብቁ።